እማሆይ መባጽዮን ጸሎቷንና ልመናዋን ምኞቷን ሳይንቅ የቅዱሳኑን አኗኗር እንድታውቅ ወደዚህ ስላመጣት ከእንባ ጋር አመስግነው ሁሉን እየተዟዟረች ለማየት ጸሎታቸውን ቡራኪያቸውን ለመቀበል ጽናትን ድፍረትን አገኘችና በመጀመሪያ ፊት ለፊቷ ወዳሉት አንድ አረጋዊ ሄዳ እግራቸውን ስማ መስቀል ተሳልማና በረከታቸውን ተቀብላ አጠገባቸው ቁጭ ብላ የሰውነታቸውን መድረቅ ፀሐይ ያሳልፋል። ፊታቸው እንደ ፀሐይ ያበራል። ጉልበታቸውና እጃቸው በስግደት እንደ መጅ ደርቋል። ይህን ሁሉ በሐዘንና በተሰበረ ልብ እየተመለከተች አባቴ ወደዚህ በረሃ እንዴት መጡ? እኔ ልጆ የእርሶን የቅዱስ አባቴን ታሪክ ለመስማት ባይገባኝም ለእኔ ጽናትና ብርታት ነውና ይንገሩኝ አለች።
አይ ልጄ፣ የኔ የኃጢአተኛው ታሪክ ምን ሊጠቅም? ግን ሰምተሽ በጸሎትሽ ወደ ፈጣሪ ታመለክችልኝ ዘንድ ልንገርሽ እንጂ። ሁሉን ትቼ ዋናውን ልንገርሽ። ከቤተሰቤ ተለይቼ ለትምህርት እንደወጣው ዳግም ወደዛ ላልመለስ ወደ አንዱ ገዳም ገባሁና በአርድእትነት 10 ዓመት አገልግዬ መነኮስኩ። መቼም የመነኩሴ መከራው ብዙ ነውና ሰይጣን የኔን ጠማማ አመልና ሰዎችንም ጋሻ መከታ አድርጎ ውጊያውን አበዛብኝ። ስጋ ደካማ ነውና መከራውን መታገስ አቅቶኝ ገዳሙን ጥዬ ወጣሁ። ዳግም ገዳም የሚባል ላለመኖር ወስኜ አንድ ከተማ ውስጥ መቃብር ቤት መኖር ጀመርኩ። እዛ ከተማ ነዋሪ የሆኑ የተባረኩ ባልና ሚስት ቤተ ክርስቲያን በመጣው ቁጥር ያዩኝ ኖሮ አንድ ቀን ወደ እኔ ቀርበው አባታችን፣ እኛ ቤተሰባችን ብዙ ነው። ታዲያ ሁሌ ቃለ እግዚአብሔር የሚያስተምረንና ማዕዳችንን የሚባርክልን አባት ለማግኘት እንመኝ ነበርና ለዚህ ምኞታችን እርስዎ ትክክለኛ ሰው ስለሆኑ እባክዎ እኛ ጋር እየኖሩ ምኞታችንን ፈጽሙልን ብለው እግሬ ላይ በመውደቅና ስመ እግዚአብሔርን በመጥራት አስጨንቀውኝ በግድ እሺ ብዬ ለብቻዬ አንድ ክፍል ሰጥተውኝ እንደ ምኞታቸው እያስተማርኩ ማዕዳቸውን እየባረኩ ለአንድ ዓመት በሰላም እንደኖርን አንድ ቀን የቤቱ አባወራ ለአንድ ሳምንት ወደ መንገድ ሄዱ። ጠዋትና ማታ ጸሎት በህብረት የምናደርስበት ጸሎት ቤት አለ። በዚያ ጊዜ ሰይጣን መግቢያ ያገኘ መስሎት ሰውየው በሄዱ በሶስተኛው ቀን ጠዋት ከጸሎት በኋላ ሁሉም ወደ ስራው ሲሰማራ ጸሎት ቤት ውስጥ እኔና ሴትየዋን ብቻ ቀረን። ይሄ ሁሌም የተለመደ ነው። ሴትየዋ ከህብረት ጸሎት በኋላ ኋላ ቀርተው የግል ጸሎታቸውን ሲያደርጉ ይቆያሉ። እኔም እንደዛው። ታዲያ የዛን ቀን ምን እንደነካኝ እንጃ ሰውነቴ ተለወጠ። ብቻ የማላውቀው መንፈስ ወደ ሴትየዋ ገፍቶ ወሰደኝና አገር ደህና ብለው ጸሎታቸውን ሲያደርሱ አነኳቸውና ትግል ያዝን። በመጨረሻም ልጥላቸው ስል ውዑታቸውን ለቀቁት። ጩኸቱን የሰማው ቤተሰብ ተገልብጦ መጣ። ሴትየዋ ቶሎ ብለው ከላያቸው ለማውለቅ ስታገል የተዘበራረቀ ልብሳቸውን እያስተካከሉ ለመጡት ቤተሰቦቻቸው
እኚህ አባት ጻድቅ ናቸው፣ በላያቸው ብርሃን በርቶ ሳይ ደንግጬ ነውና በሉ ስገዱላቸው፣ እግራቸውን ሳሙ፣ በረከታቸው አያመልጣችሁ
አሉ። ቤተሰቡ ወደ እኔ እየተሽቀዳደሙ እግሬን እጄን ይስሙ ጀመር። እኔ ክው ብዬ የማደርገው ጠፍቶኝ ኧረ ውሸት ነው ተውኝ ብል ማን ሰምቶኝ። ሴትየዋ
አትስሟቸው፣ እኔ ያየሁትን ክብር አያመልጣችሁ
እያሉ ይጮኻሉ። ግራ ገባኝ። እንኳን የቤት የጎረቤቱ ሰው ሳይቀር እየመጣ ባርከን ዳብሰን ይል ጀመር። አደረጉት። ብቻ ልጄ እኔ ለውርደት ሄጄ ሴትየዋ ሰይጣንን አሳፍረው ድል አደረጉት። ይኸውልሽ በዚህ አይነት የሰማ ላልሰማ እያሰማ በባዶ ስመሰገን ቅዱስ ስባል ዋልኩና ማታ ሁሉም በየቤቱ ሲገባ እኔም ወደ ማደሪያ የገባሁና የተኛው መስዬ አደፈጥኩ። ሁሉም ጸጥ ረጭ ሲል ጠፍቼ ወጣሁ። ከዛ ምን ልንገርሽ ልጄ፣ ደረቴን እየደቃሁ እያለቀስኩ ከእንግዲህ ባታደርገውም አድርገኸዋል፣ ድንግልናህን አፍርሰሃል እያልኩ እንደ እብድ እየጮኩ እግሬ እንደመራኝ ተጉዤ ይኸው እዚህ ደርሼ ወደቅኩ
አሉ እንባቸው እንደ ጎርፍ እያወረዱ። እማሆይም ማልቀሳቸውን እያስለቀሳት
እንዴት የተባረከች ሴት ናት! አዎ ልጄ፣ ፈጣሪ ከልጅነቴ ጀምሮ ድንግልናዬን ጠብቄ መንኩሼ እንደሚገባው ባላመሰግነውም እንድወድቅበት አልፈለገምና እሷን ምክንያት አድርጎ ይኸው ባልጠቀምበትም የተጠቀሙ አባቶች እናቶች ያሉበት አድርሶ ከእነርሱ ጋር እያኖረኝ ነው ልጄ። እንግዲህ ይኸው ነው ታሪኬ፣ ታሪክ ከተባለ
አሉ። እማሆይ አባቴ በጸሎቶት አይርሱኝ አደራ ብለው ከሳቸው ቡራኬ ተቀብለው ተነስተው ሄዱ።